ያሉ የቤተክርስቲያናችን አይኖች የሆኑ የቤተክርስቲያናችን አለኝታ የሆኑ ወጣቶች ተደራጅተው ታቦታቱ በምንጣፍ መምጣት መቻል አለበት። እንደ ሌሎቹ ትልልቅ ከተሞች ለምንድን ነው ታላቁ ክቡር የሆነው የቃል ኪዳን ታቦት ለምን እንዲሁ ይመጣል በሚል ሀሳብ ተነሳስተው በግላቸው ገንዘብ አዋጥተው ለመጀመሪያ ጊዜ ምንጣፉን ለሕዝቡ አሳዩ። ከዛ ውጭ ግን አድባራቶቹ ቤተክርስቲያኖቹ የደገፍናቸው የረዳናቸው ነገር የለም፣ ገንዘብም የሰጠናቸው ነገር የለም። እርስ በርሳቸው እያዋጡ ከኪሳቸው ከሚያገኟት በወር በወር እያዋጡ ማህበር እየጠጡ በዛ በማህበር ሰበብ ብር እያዋጡ አንዳንድ በጎ አድራጊዎች ረድቷቸው ሊሆን ይችላል። ከዛ ውጭ ግን ምንም ያደረግንላቸው ነገር የለም። እስካሁን ድረስ እዚህ አድርሰውናል። ለጥምቀተ ባህር ብቻ አይደለም፣ በሁለቱም አድባራቶች በቅድስት ማርያምም በቅዱስ ገብርኤል ቤተክርስቲያን ክብረ በዓል በሚከበርበት ጊዜም እንደዚሁ ምንጣፎቹ አገልግሎት እየሰጡ ይገኛሉ።
ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን ውድ የተከበራችሁ የኤርሚቲዩ ታዳሚዎች እንደምናላችሁ፣ ሰላምና ጤና ፍቅር ከሁላችን ጋር ይሁን። ሀገራችን ኢትዮጵያን ሰላም ያድርግልን። ሁላችሁም በያላችሁበት ምድር ዳርቻ ሁሉ ሰላማችሁ ይብዛ። እንኳን ለብርሃነ ጥምቀቱ በሰላም በጤና በፍቅር አደረሳችሁ አደረሰን። ለመላው ክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ አደረሰን። እንኳን ለዚህ ቀን አደረሰን። በጣም ደስ የሚል ነው። እንግዲህ የዛሬው የጥምቀት በዓል ከተራ በዓል ላይ እንገኛለን። እንኳን አደረሳችሁ ብለናል። እንግዲህ ዛሬ በቻናል ይዤላችሁ የመጣሁት ይኸው የጥምቀት በዓል ምን እንደሚመስል የከተራ በዓልም የተለያዩ በዓላቶች እንግዲህ አሉ፣ ወደፊት ይዤላችሁ እመጣለሁ ማለት ነው። እንግዲህ ዛሬ የጥምቀት በዓልን ከከተራው ጀምረን ወደ እናንተ ለማድረስ ያው በዝግጅት ላይ ሆነን እንግዲህ እየሰራን ያለ ነው። እንግዲህ የጥምቀት በዓል ከወዲሁ ከተራው ይህንን ይመስላል። ከዚህም ጋር ተያይዞ እንግዲህ ይህን የጥምቀት በዓልን ለማክበር ትልቅ መስዋዕትነት በየዓመቱ ክብረ በዓላት በያለበት ሁልጊዜም ሲከብር ማርያም ሲከብር፣ ገብርኤል ሲከብር፣ የተለያዩ ክብረ በዓላቶች በማርያምና በገብርኤል ሲከብሩ የማህበረ ጭርቆስ አባላት ከተመሰረቱ ብዙ ዓመታትን አስቆጥረዋል። እነዚህ አባላቶች ጽዋ ይጠጣሉ። ጽዋ እየጠጡ ደግሞ ለበዓላቶች የራሳቸው ዩኒፎርም ለብሰው የራሳቸው እንትን የራሳቸው መለያ ስላላቸው በዛ አባላቶችን በማሳተፍ ያላቸው አባላቶችን ሌሎችም እንዲሳተፉ በማድረግ ትልቅ መስዋዕትነት በመክፈል ታቦተ ሕጉ ሲወጣ እንዲሁ በመሬት መሄድ የለበትም፣ እንደ ትልቅ ከተሞች እንትን ማለት አለብን በማለት ከራሳቸው ኪስ፣ ከማንም ኪስ አይደለም፣ ከራሳቸው ኪስ አምስትም አስርም አዋጥተው ለታቦቱ ምንጣፍ እየተነጠፈ ይኸው እንግዲህ ለብዙ ዓመታት ቆይተናል ማለት ነው ሲከበር። ነገር ግን ምንጣፉ ከጊዜ ቆይታ በኋላ ይኸው እያረጀ እየተበሳቆለ የመጣበት ሁኔታ ነው ያለው። ከዚህም ጋር ተያይዞ እንግዲህ ደግሞ ገብርኤል ድርብ ሲያስገባ፣ እመቤታችን ድርብ ስታስገባ የተለያዩ ታቦቶች አሁን አርሴማ ገብታለች እመቤታችን፣ ታቦታቶች ሲበዙ ይጠባቸዋል ምንጣፉ ከማነሱ አንጻር የተነሳ እና በውጭም በሀገርም ያላችሁ እነዚህ የማህበር አባላቶች የሚያስተላልፉት ምን መልእክት አለ? እነሱን ቃለ መጠይቅ ያደርግላችኋለሁኝ። ወደ እነሱ እንሄዳለን ማለት ነው። እንግዲህ በምችሉት በውጭም በሀገርም ያላችሁ የምችሉትን ለምንጣፍ መግዣ አንድ ካሬ 500 ብር ሆኗል። አሁን ተወዷል። መግዛት የምትፈልጉ መሳተፍ የምትፈልጉ ለታቦተ ሕጉ መንቀሳቀሻ የሚሆን ማክበሪያ የሚሆን ታቦተ ሕጉ ሲወጣ የሚከብርበት እንዲሁ በመሬት ላይ መሄድ የለበትም። ስለዚህ የምችሉትን እንድታበረክቱ አካውንት ቁጥር አስቀምጥላችኋለሁ። እነሱም ደግሞ ወደኛ ማህበር አባላቶች ገብታችሁ እንድትሳተፉ የጃማ ወጣቶች፣ የጃማ አባላቶች፣ እህት ወንድሞች ሁላችሁም ተሳተፉ፣ አብረን እንስራ፣ እናገልግል እያሉ የማህበሩ ሰብሳቢ መልእክት ያስተላልፋል። እንግዲህ በመጨረሻም ደግሞ ትክክለኛ ስራ ሰርተዋል ወይ፣ እውነት ነው ወይ፣ ይሄ መሬት ላይ ነው ወይ የሚለውን ነገ እንግዲህ የጥምቀት በዓል ሲከበርም ያለውን ስራ ሲሰሩ ቪዲዮ አሳያችኋለሁ። ለዛሬ ደግሞ ይህ ከተራ በዓልን ስናከብር ምን እየሰሩ እንደነበረ እንዲሁም ደግሞ አባቶች የሚመሰክሩላቸውን ደግሞ ይኖራል ማለት ነው። ያንንም ይዤላችሁ መጥቻለሁ። መልካም ቆይታ ተከታተሉ።
ስሜ መርሻ በለጠ ወይም ደግሞ ኃይለ ሚካኤል ይባላል። የማህበሩ ሰብሳቢ ነኝ። ያው እንግዲህ ማህበሩ ተመሰረተ 2009 ግንቦት አካባቢ ነው። ስድስተኛ ዓመቱን ዘንድሮ አስቆጥሯል። ያው ስድስተኛ ዓመቱ ሲጀመር መጀመሪያ የማህበሩ ዓላማ የነበረው በገጠሮች ያሉ ክርስቲያኖችን ደጋፊ የሌላቸውን ጧፍ ዕጣን የሚቸግራቸውን ማገዝ፣ ጧፍ ዕጣን ማቅረብ በሚል ተመስርቷል። እንግዲህ በተመሰረተበት ሰዓት ከከተማው እንጀምር፣ ከተማው ከጀመርን በኋላ የህዝብ ተቀባይነት እናገኛለን፣ ህዝቡም ያግዘናል በማለት ከከተማው ጀምረን ያው 2009 ምንጣፍ ገዝተን በማህበሩ እያዋጣን የ28 ሺህ እስከ 30 ሺህ ብር ሲያዋጡ የምንጣፍ ቆይተናል እስከ 6 ዓመት ድረስ። ሌላ የምንጨምርበትም አቅጣጫ ማህበሩ እያመቻቸ ነው። ምክንያቱም አንደኛ ምንጣፉ የሚያልቅበት ደረጃ ላይ ነው ያለው። ምንጣፉ እያለቀ ነው። ምንጣፍ የሚጨምርበትና እንደገና ደግሞ ሰረገላ ጥላው ወይም ደግሞ ትልቁ 3 ሜትር በላይ የሚሆነው ለእመቤታችንም ለቅዱስ ገብርኤልም የምንሰራበት አቅጣጫ እያመቻቸን ነበር። ያው የአቅም ጉዳይም ስላለ ያንን ለማጠናከር ምናልባት የሚያግዘንም አካል የምናመቻችበት ካለ፣ አባል ደጋፊ ካለም ያንንም መግባት የሚቻልበት አቅጣጫ እንዳለ ነው። ያው ያቅድ ዘንድሮ ምናልባት አስበን ነበረ። በአቅም ደረጃም እንደገና ወቅታዊ ደረጃም ስላለ ያ ሳይሳካልን ቀርቷል። ምናልባት ግን ለቀጣይ ዓመት ሁለቱንም አሳክተነው ምንጣፉንም ጥላውንም አሳክተነው የምንሄድበት አቅጣጫ አስበናል። ከሰበካ ጉባኤ ጋር፣ ከእመቤታችን ሰበካ ጉባኤ ጋር፣ ከቅዱስ ገብርኤል ሰበካ ጉባኤ ጋር የተነጋገረ ነው። እናሳካዋለን የሚል እንደ እግዚአብሔር ፈቃድ አለ። ምናልባት ግን ሌላ አባሎችንም በዚሁ አቅጣጫ በሚታየው ባህሪም በምንሰራውም ስራ የሚገቡበት አቅጣጫ ብዙ እየተካሄደ ነው። ከ20 እስከ 30 ደርሰናል። አሁንም ግን የሚገባ ካለ አሁንም በማህበሩም በማገዝ እችላለሁ፣ በጉልበትም ማገዝ እችላለሁ፣ በሀብትም ማገዝ እችላለሁ፣ በእውቀትም የሚል ካለ ሁሉም ተቀባይነት እንዳለው ሁላችንም ፈቃደኛ ነን የሚል ነው በእኛ በኩል ያለው።
ማህበሩ ስንት አባላቶች አሉት?
ማህበሩ አሁን 20 ነበር ሲጀመር፣ እስካሁንም 20 አሉ። አሁን ቢያንስ ጽዋ ከሆነ በኋላ በዝክር ነበር የተዘከረ የነበረው። አሁን የራሱ ቢሮ ሰርቶ አባልም ጽዋ ወደ ጽዋ ተዘዋውሮ ወደ 30 ደርሰናል። አሁን ላይ እየጨመርን ያለበት ሰዓት ነው። እህቶችም ወንድሞች የተሳተፉበት ነው። በፊት ወንድሞች ነው ብዛት ያለው፣ አሁን ወደ እህቶችም የተሳተፉበት የሚገኝበት፣ ህጻናቶችም የተሳተፉበት ያለ ነው። ያው እንደዛ እያደረግን ነው እስካሁን ድረስ ያለ ነው።
እሺ፣ አሁን ማለት ክብረ በዓል ለማክበር የሚሆን ምንጣፍ ለመግዛት እንደሚያንስና ወደፊትም አስባችኋልና ፕሮጀክት ቀርጻችሁ እንደዚህ የተለያዩ ባለሀብቶችን የተለያዩ ድርጅቶችን ይህንን ስራ አስባችኋል ወደፊት ለመስራት?
አዎ፣ ያንን አሁን ከሰበካ ከቤተ ክህነትም አስጽፈናል። የልመና እንትኖች ቅጾችን አስጽፈናል። እነዛን በደብዳቤ መልክ በእያንዳንዱ ቦታ ላይ አስተማርተን በልመና ደረጃ እንደዚሁም ደግሞ በሌላ ደረጃ አሰባስበን ለመግዛት አስበናል። ያንን ሰበካውንም ጭምር ማለት ነው።
እሺ፣ ማህበሩ ለክብረ በዓላት እንትን ከማለት ውጪ ሌላ ምን ምን ስራዎችን ይሰራል?
እንግዲህ እስካሁን ድረስ ነገር ያለ ተመሰረተበትም የገጠር ከተማዎች ግን አብዛኛው በጥምቀት አካባቢ ያለው ሌላ ጋር እየሄድን ድምቀት እናደርጋለን። ምናልባት ጧፍ ዕጣን የማድረግ ደረጃው አልተጀመረም፣ የአቅም ደረጃ ስላለ አሁን ምናልባት ግን ከፍ ሲል አሁን ደግሞ የከተማውን ከዘለልን ገጠሩ ላይ የጧፍና ዕጣን እንዲሁም ደግሞ የግልጋሎት ደረጃ እናካሄዳለን የሚል ነው ጋር ያለው። አሁን ላይ ይሄን ያክል አይደለም፣ ትልቅ ነው የሚባል አይደለም። አሁን ላይ ትንሽ ቀዝቀዝ ያለ ስለሆነ ምናልባት ወደ ቀጣዩ ላይ እቅዱ ላይ ስላለ ያን እናካሄዳለን።
እሺ፣ በውጭ በሀገርም ያሉ ይህን ቪዲዮ የሚመለከቱ እህቶችና ወንድሞች እናንተ ለምትሰሩት መልካም ስራ እነሱም ይህን በረከት እንዲሳተፉና እንዲተባበሩ የምታስተላልፉት መልእክት፣ ኑ አብረን እንስራ የምትሉት ወይም አባላት እንዲሳተፉ እንዲሁም በገንዘብ እንዲረዷቸው የምታስተላልፈው መልእክት ካለ?
ምናልባት እንግዲህ ያ ብዙ ነገሮች ያግዙናል ብለን እናስባለን። ቅድሚያ እንግዲህ እንደ እግዚአብሔር ፍቃድ ሁሉም ጸልየውልን ሁሉም አስበውን ይሄ መልካም ፍቃድ እንዲቀጥልና ከዛ በአጋጣሚ ደግሞ ሀብት ገንዘብ ያለው በገንዘቡ፣ እውቀት ያለው በእውቀቱ፣ ሁሉም ደግሞ ሀሳብ ያለው በሀሳቡ ተደጋግፎ የተሻለ ማህበር እናደርገውና የተሻለ ነገር ደግሞ ቀጣይ እንድንሰራ እንዲያግዙን እንፈልጋለን።
እሺ፣ እናመሰግናለን።
ስሜ ብርሃኑ ፍቅረ ማርያም ይባላል። ለመላ የሕዝበ ክርስቲያን ሁሉ እንኳን ለበዓለ ጥምቀቱ በሰላም አደረሰን አደረሳችሁ እላለሁ። ስራዬ ያው ከዚህ ይሄ ምንጣፍ አጀማመር ከተጀመረ በተለያዩ ማቴሪያሎች የተለያዩ ነገሮች ሁሉ ስንሰራ ቆይተናል። እንደዚሁም ደግሞ የጥምቀተ ባህሩ እዛ ጋር ይታያል። እሱንም በመሳተፍ ሁላችንም በአንድነት በወንድምነታዊ በመዋጮም እንዲሁም በተለያዩ ገዳማት እየሄድን የተለያዩ ገጸ በረከቶችን እናበረክት ቆይተናል። በምንሰራበትና site የተለያዩ ነገሮች በመመካከር በመወያየት ይህን ስራውን ስንሰራ ቆይተናል። ከዚህም በላይ ገና እንሰራለን ብለን ነው የምናስበው። አሁን ደግሞ ሌላ እቅድ አለን። እቅዳችንም ደግሞ እግዚአብሔር መጨረሻውን ያሳምርልን። ይሄ ጽላቱ ውስጥ ገብቶ የራሱ ጃንጥላዎችን እሱን ለመስራት አስበናል። እና ከህዝቡ ጋር በመመካከር በመወያየት ከሰበካ ጉባኤ ከተለያዩ ነገሮች ከምዕመኑም ጋር እየተወያየን ያው ይህን ስራ መስራት አስበናል። እግዚአብሔር መጨረሻውን ያሳምርልን፣ ሀገራችን ሰላም ያድርግልን። አመሰግናለሁ።
እናመሰግናለን።
እሺ፣ መልአከ ገነት ቀሲስ ተፈሪ ሽፈር ይባላሉ። የደጎሎ ደብረ ገነት ቅድስተ ቅዱሳን ድንግል ማርያም መጥምቀ መለኮት ቅዱስ ብዙ ምዕመናኖች የሚያከብሩት በዓላችን ነው። ለክርስቲያን ልዩ የሆነው በዓላችን ነው። በዓለም ደረጃ በዩኔስኮም የተመዘገበ ዛሬ ሁለተኛ ዓመቱ ታላቅ የሆነ በዓላችን ነው። ይህንን በዓል እንደ ጃማ ወረዳ እንደ ደጎሎ ከተማ ስናከብር እስካሁን ድረስ ታቦታቶቹ ከቤተ መቅደሳቸው ወደ ማደሪያ ቦታቸው ወደ ጥምቀተ ባህሩ በሚመጡበት ሰዓት በእግር ይመጣ ነበረ፣ ምንጣፍ አልነበረንም። በዚሁ በከተማችን ያሉ የቤተክርስቲያናችን አይኖች የሆኑ የቤተክርስቲያናችን አለኝታ የሆኑ ወጣቶች ተደራጅተው ታቦታቱ በምንጣፍ መምጣት መቻል አለበት፣ እንደ ሌሎቹ ትልልቅ ከተሞች ለምንድን ነው ታላቁ ክቡር የሆነው የቃል ኪዳን ታቦት ለምን እንዲሁ ይመጣል በሚል ሀሳብ ተነሳስተው በግላቸው ገንዘብ አዋጥተው ለመጀመሪያ ጊዜ ምንጣፉን ለሕዝቡ አሳዩ። ከዛ ውጭ ግን አድባራቶቹ ቤተክርስቲያኖቹ የደገፍናቸው የረዳናቸው ነገር የለም፣ ገንዘብም የሰጠናቸው ነገር የለም። እርስ በርሳቸው እያዋጡ ከኪሳቸው ከሚያገኟት በወር በወር እያዋጡ ማህበር እየጠጡ በዛ በማህበር ሰበብ ብር እያዋጡ አንዳንድ በጎ አድራጊዎች ረድቷቸው ሊሆን ይችላል። ከዛ ውጭ ግን ምንም ያደረግንላቸው ነገር የለም። እስካሁን ድረስ እዚህ አድርሰውናል። ለጥምቀተ ባህር ብቻ አይደለም፣ በሁለቱም አድባራቶች በቅድስት ማርያምም በቅዱስ ገብርኤልም ቤተክርስቲያን ክብረ በዓል በሚከበርበት ጊዜም እንደዚሁ ምንጣፎቹ አገልግሎት እየሰጡ ይገኛሉ። አሁን ግን በዚህ ዓመትም የገንዘብ ማሰባሰብ ጥያቄ ጠይቀው ነበረ። ለጊዜው እዚህ ቦታ ላይ ገንዳ እየተሰራ ስለሆነ ቅድሚያ ለዛ እንዲሰጥ ተደርጓል። እነሱ ግን አሁንም ድረስ ገንዘብ ማሰባሰብ እንዲያገኙ እድል አልሰጠናቸውም። ስራውን ቀለል ለማድረግ ሳይሆን ምናልባት ይሄ የጥምቀተ ባህር ቦታ ደግሞ ልዩ ትኩረት የሚሰጠው ስለሆነ በቤተክርስቲያኗ በሕዝበ ክርስቲያኑ ስም እንዲሆን ስለተደረገ እሱን ለማጠናከር አጥር ለማጠር በዚህ ዓመት የሚገኘውን ገቢ ወደዚያ ያደረግንበት ሁኔታ ነው ያለው። ከዚህ ውጭ ግን በዚህ በአካባቢ በሀገርም የምትኖሩ በውጭም ያላችሁ የቤተክርስቲያናችን ልጆች እኒህን ቅዱስ የሆነ ማህበረ ቂርቆስን በገንዘብም በእውቀትም በሀሳብም ድጋፍ እንድታደርጉልን በእግዚአብሔር ስም እንጠይቃለን። ምክንያቱም ከተወሰኑ ዓመታቶች በኋላ ይህ ምንጣፍ እያለቀ እየተቀደደ ከጥቅም ውጭ የሆነበት ምክንያት ነው ያለው። እስከ ዛሬ ድረስ ሁለት ጽላቶች ይመጡ ነበረ። በኋላ ሶስት ሆነ። እመቤታችን ቤተክርስቲያን ደግሞ ሶስት ጽላት ሲሆኑ ሶስት እንዲወጣ ተደረገ። የቅዱስ ገብርኤልም ሶስት ይወጣል። ስድስት ጽላቶች ናቸው ወደዚህ ቦታ የሚመጡት። ስድስቱን ጽላት ለማድረስ ለማዳረስ እየበቃ ስላልሆነ እባካችሁ ይህንን ልዩ የሆነው የሀገራችን የጥምቀት በዓልን ለማክበር በውጭም በዚህ አካባቢም ያላችሁ ምዕመናኖች፣ የቤተክርስቲያናችን ወዳጆች ይህንን ማህበር እንድትደግፉልን በገንዘብም በእውቀትም እንድትደግፉልን እንጠይቃለን። በገንዘብ ብቻ አይደለም፣ በአካልም እየገባችሁ የዚህ የማህበሩ ተሳታፊ እንድትሆኑልን በእግዚአብሔር ስም እንጠይቃለን። መቼም ለጥምቀት ያልሆነ ቀሚስ ይበጣጠስ እንደሚባለው ሁሉም ሰው በጥምቀት በዓል ያማረ ልብስ ለብሶ የተሻለ ልብስ ለብሶ አዲስ ልብስ ለብሶ ጥምቀትን ያከብራል። ማህበረ ቂርቆስ አባላት ግን ልብሳቸውን በአቧራ እያሳደፉ በረከት እናገኛለን በሚል ሀሳብ እንጂ የጥምቀት በዓልን የሚያከብሩት አቧራ እየለበሱ አቧራ እየጠጡ አቧራ እየሆኑ ነው እያከበሩ ያሉትና ታላቅ የሆነ የበረከት ስራ የሚሰራበት ማህበር ስለሆነ እባካችሁ በተለይም ወጣቶች ወንድሞች በዚህ በማህበር እንድትታቀፉልን በእመቤታችን ስም በቅዱስ ገብርኤል ስም በቅዱስ ዮሐንስ ስም እናሳስባለን። በዓሉ የሰላም የጤና እንዲሆንልን በቤተክርስቲያናችን ስም እናስተላልፋለን። በዚህ ዓመት ደግሞ ተረኛውም የእመቤታችን ቅድስት ማርያም ቤተክርስቲያን በመሆኑ ይህንን በዓል ለሁሉም ምእመናኖች ይህንን ሚዲያ ለምትከታተሉ ይህንን መረጃ ለምታዩ ሁሉ እንኳን አደረሳችሁ የሚል በዓል የሰላም የጤና እንዲያደርግልን በእግዚአብሔር ስም መልእክታችንን እናስተላልፋለን። በተወሰኑ ወራቶች ጊዜያችንን ሀገራችን የሰላም የፍቅር የመተሳሰብ እንጂ የጦርነት የእልቂት ሀገር እንዳያደርግብን እግዚአብሔር አምላካችን ይርዳን። እመቤታችን በአማላጅነቷ አትለየን። መልካም በዓል ይሆንልን። ለሚመጣው ዓመት በሰላም ያደርሰን። እግዚአብሔር ያክብርልን።